ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ይህ ለተስፋዬ ገብረአብ ዝክረ ሕይወት ወይም ተስፋዬ ገብረአብ በትላንትናው ዕለት ከዚህ ዓለም በሞት ተለይቷል። የእሱን ከዚህ ዓለም በሞት መለየት ተከትሎ የተለያዩ ርዕሰ ጉዳዮችን እያነሳን ተስፋዬን እናስታውሳለን። እንግዳ ጋብዣለሁ። እንግዳ አብሮኝ አለ። ያያ በሽር አብሮኝ ቆይታ ያደርጋል። ያያ በሽር በቅርብ የሚያውቀው በአካልም በተለያየ አይነት አጋጣሚዎችም ብዙ ጊዜ አብሮ የመገናኘት አጋጣሚ የነበረው ሰው ነው። እስቲ ወደ ያያ በሽር ከማለፌ በፊት የተወሰነ የተቀነጫጨቡ ቪዲዮዎችን ተስፋዬ ከዚህ በፊት ከኦሮሚያ ሚዲያ ኔትወርክ ጋር ያደረጋቸውን ቃለ ምልልሶች ውስጥ የተናገራቸውን አንዳንድ ነገሮች መልሰን እናዳምጣለን። በተለይ ለምን የተለያዩ ዘመቻዎች በህይወት ያለፈ ሰው፣ ከዚህ ምድር ላይ ያለፈ ሰው የሚሸኝበት የራሱ የሆነ ባህል፣ ስርዓት፣ ወግ አለው። ከዛ በተቃራኒ በሆነ መልኩ የነፍጠኛው ስርዓት አቀንቃኞች ለምን ተስፋዬ ላይ ጥርስ ነከሱ የሚሉ ነገሮችንም አንስተን እንመለከታለን። እስኪ የተወሰኑ ቪዲዮዎችን ልጋብዛችሁና ወደ ያያ አልፋለሁ። ከዛ ቀጥለው።
Keessa boojite himata.
ተስፋዬ ገብረአብ የመጠሪያ ስሜ ነው። በሞጋሳ ባህል መሰረት ደግሞ በባህላዊው ሕግ መሰረት ኦሮሞ ስሆን የክርስትና ስም እንደሚባለው ገዳ የሚል ስም ተሰጥቶኛል። በፊትም ኦሮሞ ነበርኩ። ግን ምንድን ነው መልስ እንዲሆናቸው፣ ለነሱ መልስ እንዲሆናቸው በሕግ ኦሮሞ መሆኔን እንዲያውቁት ያንን ስነ ስርዓት አደረግኩ እንጂ እኔ የኦሮሞ ሕዝብ መካከል ተወልጄ ያደግኩ እንደመሆኔ ቀደም ሲልም ኦሮሞ ነበር።
እንግዲህ ተስፋዬ ገብረአብ ቢሾፍቱ ተወልዶ ነው ያደገው። የተወለደበትን ማህበረሰብ ባህል፣ ወግ፣ ታሪክ አጥንቶ በአንድ ወቅት የኦሮሞን ሕዝብ ከተለያየ ሕዝብ ጋር ለማጋጨት የምታደርገው ነው፣ የኦሮሞን ሕዝብ ታሪክ ጽፎ ለኦሮሞ ያሳወቀው ተስፋዬ ገብረአብ ነው የሚሉ ነገሮች ሲነሱ የተናገራቸውን ነገሮች እናስታውሳለን። እኔ ለኦሮሞ ሕዝብ ታሪኩን እየነገርኩ ሳይሆን የኦሮሞ ሕዝብ የነገረኝን ታሪክ የመጻፍ ችሎታዬን፣ የድርሰት ችሎታዬን ተጠቅሜ መልሼ ለማህበረሰቡ እያቀረብኩ እንጂ ለዚህ ማህበረሰብ አዲስ የምነግረው ይሄንን ታሪክ ነው የኖርከው ብዬ አዲስ የምነግረው ነገር የለም ብሎ ነበር። እስኪ በቀጥታ ወደ ያያ ልለፍና ያያ እንግዲህ ተስፋዬ ገብረአብ ተወልዶ በ54 ዓመቱ በትላንትናው ዕለት ከዚህ ዓለም በሞት ተለይቷል። መጀመሪያ ዜናውን ስትሰማ ምን ተሰማህ? ከዛ በተጨማሪ እንግዲህ ተስፋዬን እንዴት እናስታውሳለን? እስኪ ረጅም ጊዜ ከሚያውቁት ሰዎች፣ በተለያየ አይነት ጊዜ በአካልም አግኝቶ ካወሩት ሰዎች አንዱ ነህ እና እስቲ እንዴት ነው የምናስታውሰው ተስፋዬን? የሞቱን ዜና ስትሰማ ምን ተሰማ ያያ?
አመሰግናለሁ ዛክ። የተስፍሽ መሞት በጣም ነው ያሳዘነኝ። ድንገት ነው ትላንትና ፌስቡክ ላይ ቢቢሲ ሪፖርት ያደረገውን አየውና በቃ አይኔን ነው የተጠራጠርኩኝ። መጀመሪያ ግን ያው የቢቢሲ ዘገባ ነበርና ከፍቼ ያየሁት ሁኔታውን ባጭሩ ነበር ያስቀመጠው ዘገባው እና ያው የመሞቱ ነገር እርግጠኛ የሆነ ጉዳይ መሆኑን፣ የተረጋገጠ ነገር መሆኑን ካወቅኩ በኋላ ምን ሆኖ ነው የሚለው ነገር በጣም ነበር ያሳሰበኝ። ባለፉት 3 ዓመታት ብዙ ጊዜ ተስፋዬ ወጣ ብሎ እንደ ድሮው ሲጽፍ ሲናገር ብዙ አንሰማውም እና ምን ሆኖ ነበረ? እኔ አልፎ አልፎ አገኘው ነበር እና ከጠፋ ቆይቷል። ያለበት ሁኔታ እንዳልተመቸው በደንብ ነው የሚያስታውቀው። ፌስቡኩ ላይ ይጽፍ ነበር አልፎ አልፎ። ኋላ ላይ ፌስቡኩ አንዳንዴ እንትን ይደረግበታል፣ hack ይደረግበታል። ሌላ ጊዜ ደግሞ በሱ ስም የተለያዩ ፌስቡኮች ያው እንደማናችንም account በሱ ስም አስመስለው የሚጽፉ ብዙ ሰዎች አሉ። ግን የእሱን ለየት የሚያደርገው የራሱ account፣ የራሱ ትክክለኛው account ራሱ hack እየተደረገ ሲያስቸግረው እንደነበረ ሲገልጽ ቆይቷል እና እሱን የማይመስሉ ይዘት ያላቸው ጽሁፎች በሱ ፌስቡክ ላይ ሲጻፉ ቆይቷል እና እነዛን ነገሮች ጥያቄ ይጭሩብኝ ነበር አልፎ አልፎ ማለት ነው። እና ተስፋዬ ምን አይነት ሁኔታ ውስጥ እንዳለ ጥያቄ ምልክት የሚያጭር ነገር ሆኖ ነው ያገኘሁት። እና all of a sudden ትላንትና ሞተ ሲባል በጣም ነው የተከፋውኝ። ምክንያቱም በአካልም አውቀዋለሁ፣ ጽሁፎቹንም ከሚያነቡት ሰዎች አንዱ ነኝ። የተስፋዬን ራዕይ አውቃለሁ እና በዚህ ሁኔታ ከኛ መለየቱ በጣም ነው ያሳዘነኝ። ዛክ።
እስቲ ወደኋላ መለስ እንበልና እስቲ ትውውቃችሁ ከየት ነው የሚጀምረው? ተስፋዬ እንግዲህ በአቋሞቹ፣ በሚጽፋቸው ነገሮች የሚወዱትም የሚጠሉትም እጅ እያጨበጨቡ በተመስጦ የሚያነቧቸው መጽሐፍቶችን አበርክቶ ነው ያለፈው። እንግዲህ ህይወት ማለት ወይም መኖር ማለት አንዳንዴ 50፣ 60፣ 70 ዓመት በዚህ ምድር ላይ መኖር አይደለም። በኖርክባቸው አጭር የህይወት ጊዜ ምን አይነት ነገር ሰርተህ ያለፍክ ነው። በህይወት ዘመኑ በጣም ተስፋ የሚታወስባቸው በጣም ትላልቅ መጽሐፍቶች የነ የቡርቃ ዝምታ፣ የጋዜጠኛው ማስታወሻ፣ የደረሳው ማስታወሻ፣ ተራሮችን ያንቀጠቀጠው ትውልድ፣ ትሪቮሎ ዋሻ እና በጣም ብዙ አጫጭር ጽሁፎችን አበርክቷል። ጽሁፎቹ በብዛት የታሪክ ይዘት ያላቸው፣ በተለያየ አይነት መልኩ ልቦለድ በሚመስል የአጻጻፍ ስልት ቢጻፉም ልቦለዱ ውስጥ ያሉ እውነታዎችን፣ የገሃዱን ዓለም እውነታ የሚያጋልጡ እውነታ ታሪኮች፣ በእውነታ ታሪኮች የታጨቀ ጽሁፎች ነበር ተስፋዬ የሚጽፈው። እና እስቲ ተስፋዬን እንዴት ነው የምናስታውሰው? ያያ እንዴት ነው የታወቅ? ትውውቃችሁ ከየት ይጀምራል? እንዴት እናስታውሰዋለን?
መጀመሪያ ተስፋዬን የማውቀው እኔ በስም ነበር መጀመሪያ ማለት ነው። የዛሬ 20 ምናምን ዓመት በፊት ነበር የቡርቃ ዝምታን መጀመሪያ ያሳተመ ጊዜ ነበር ስለሱ የሰማውኝ። ኢትዮጵያ ጅማ ነበርኩኝ። አንድ አብርሃም የሚባል የጅማ ዞን በወቅቱ የማስታወቂያ ቢሮ ኃላፊ የነበረ ሰው ይቀርበኝ ነበር እና እሱ ነበረ የቡርቃ ዝምታን ያነብ ነበር በጣም ተመስጦ። እኔ በወቅቱ እንደዚህ ስነ ጽሁፍ ህይወት ውስጥ ነበርኩኝና ያን መጽሐፍ ነበር በ gift ነበር የሰጠኝ አብርሃም የሚባል ሰው እና አነበብኩት። ሳነበው ነው ተስፋዬ ገብረአብ ኤርትራዊ እኮ ነው ምናምን ብሎ ደግሞ ነገረኝ ማለት ነው። ኤርትራዊ እኮ ነው፣ አሁን ይህን መጽሐፍ ከጻፈ በኋላ ብዙ ችግር ውስጥ ገብቷል፣ ግን ያው እውነታውን ነው ቁጭ ያደረገው ምናምን ብሎ፣ ያው እሱ ኦፒዲኦ ቢሆንም ይሄ አብርሃም የምልህ ሰውዬ በውስጥ ግን ጥሩ ጥሩ ነገሮችን እናወራለን፣ እውነተኛ ነገሮችን ማለት ነው። እና የተስፋዬን መጽሐፍ ይዘት በደንብ ከረኩበት ሰዎች መካከል አንዱ ነበር እሱ ሰውዬ። እና ያኔ ነበር ተስፋዬን መጀመሪያ ጊዜ ስሙን ያወቅኩኝ ከስራው ጋር ማለት ነው። ከዛ ከረጅም ጊዜ በኋላ ደግሞ ኤርትራ ውስጥ ለትግል በቆየሁበት ጊዜ ተስፋዬ ኤርትራ እየመጣ ወደ ውጭ ይመላለስ ነበር እና ቶሎ ለመገናኘት አልቻልንም። በወቅቱ ግን እየመጣ ምናምን ሲሄድ ሰማለው። ኋላ ላይ ግን ተገናኝተን እናወራ ነበረ። በተለይ 2012 13 አካባቢ ማለት ነው። እና ትውውቃችን እንደዛ ነው። በዋናነት ስናወራ የነበረው ነገር ስለ ኢትዮጵያ ፖለቲካ ነው። ተስፋዬ እንደሚነገረው የኢትዮጵያ ወይ ደግሞ የአማራ ሕዝብ ጠላት ምናምን ተደርጎ እንደሚፈረጀው አይነት ሰው አይደለም። ተስፋዬ በእኩልነት የሚያምን ሰው ነው። ለምንድን ነው የኦሮሞ ሕዝብ እንደዚህ ቁጥሩ ከፍተኛ ሆኖ ኢትዮጵያ ውስጥ ግን ያለው የፖለቲካ ድምፅ የታፈነው የሚለው በጣም የሚያስቆጨው፣ እሱን በጣም የሚያንገበግበው ጉዳይ ነው። ይሄ ነው ተስፋዬን ከኛ ጋር የሚያቀራርበው። ተስፋዬ ደግሞ በሌሎቹ ዘንድ ደግሞ እንደ ጠላት እንዲፈረጅ ያደረገውም ለምንድን ነው? ለኦሮሞ ሕዝብ cause የወገነው፣ የኦሮሞ ሕዝብ የሚተርከውን ተረት ነው የሚሉት፣ እንደ ተረት ነው የሚወስዱት። ያንን የታሪካዊ እውነታ ተስፋዬ አምኖት ተቀብሎት በራሱ ብዕር ጥሩ አድርጎ በልብ ወለድ መልክ ስለገለጸው እሱ በጣም ነው የተሰማቸው፣ ተስፋዬን የሚተቹት ሰዎች ማለት ነው። ምናልባት ከዛም በፊት እኮ የኦሮሞ ሕዝብ ታሪክ ለዘመናት ሲጻፍ ቆይቷል እኮ። ዛሬ ቢያንስ ከዛሬ 60 ዓመት በፊት የኦሮሞ ሕዝብ ትግል ዓላማ በተለያዩ የኦሮሞ ምሁራን ሲጻፍ ቆይቷል። በአብዛኛው ግን በእንግሊዝኛ ነበር የተጻፈው እና ምናልባት እንግሊዝኛውን አይተው አላነበቡትም ይሆን ወይ ደግሞ ተስፋዬ የጻፈው በእውነት በጥሩ አማርኛ ስለገለጸው ትን ብሏቸው ሊሆን ይችላል፣ አላውቅም። ብቻ ተስፋዬ አንተም አሁን ዛክ እንዳልከው ከኦሮሞ ሕዝብ የሰማውን እውነተኛ ታሪክ በራሱ ብዕር ገለጸ እንጂ ምንም እሱ ያመጣው ነገር የለም ሲሉት አሁን ምንድን ነው ልክ ተስፋዬ አዲስ የሆነ የፖለቲካ ትርከት ለኦሮሞ ሕዝብ የሆነ አዲስ narrative ራሱ የፈጠረና የኦሮሞ ምሁራን እሱን ይዘው እሱን አንብበው እንደ ቁርአን ወይ መጽሐፍ ቅዱስ እሱን አንብበው አዲስ የፖለቲካ narrative ያስተጋቡ ወይ ደግሞ የጀመሩ አድርገው የሚገልጹ አስቂኝ የሆኑ ሰዎችም አሉ ማለት ነው። ይሄ አንደኛ ለኦሮሞ ሕዝብ ያላቸውን ከፍተኛ ንቀት የሚያሳይ ነው። የኦሮሞ ሕዝብ ከበርካታ ዘመናት በፊት በራሱ ምሁራን የራሱን ታሪክ ሲተርክ ቆይቷል። አለመስማት የራሳቸው ችግር ነው። እየሰሙ ቆይተው እሱን ላለመቀበል አሁን ተስፋዬ የሚባል አንድ ጎበዝ ኤርትራዊ ተነስቶ የኦሮሞን ሕዝብ ታሪክ በአማርኛ ስለጻፈ እንዴት የኦሮሞ ሕዝብ ትግል ከኦሮሞ ውጪ ሌላ ደጋፊ አገኘ የሚለው የሚያንገበግባቸው ይመስለኛል። እና እኔ ተስፋዬን ባጭሩ ግለጽ ብትለኝ ተስፋዬ አሁን ያው የኦሮሞ ዜግነት ተሰጥቶታል። ገዳ ነው ስሙ። በኦሮሞ ስም ገዳ የሚል ስም ተሰጥቶታል። በጣም የሚገባው ነገር ነው የሆነው። እኔ በጣም ደስ የሚለኝ አንድ ነገር ምንድን ነው፣ በህይወት እያለ ተስፋዬ የኛ አባል የኛ ዜጋ መሆኑን በ official በሆነ መንገድ ስለተገለጸለት በጣም ደስ ብሎኛል። ይሄን ካወቀ በኋላ መሞቱ ያው ሞት ለማናችንም የማይቀር ነገር ነው፣ አንድ ነገር ነው። ግን ነገ ደግሞ ያው ሐውልቱም ኦሮሚያ ውስጥ ቆሞ እንደማየው ተስፋ አድርጋለሁ። እኔ ባለሁበት ዘመን ሊሆን ይችላል፣ በሌለሁበት ዘመን ሊሆን ይችላል። ግን እርግጠኛ ነኝ የሚመጣው ትውልድ ወይ አሁን ያለው ትውልድ ኦሮሚያ ውስጥ የተስፋዬ ገብረአብን ሐውልት ይተክላል። ምክንያቱም ተስፋዬ በደም ኦሮሞ ሳይሆን ኦሮሞነት ምን እንደሆነ አስተምሮ ያለፈ ጎበዝ የስነ ጽሁፍ ሰው ነው ብዬ ነው የምገልጸው።
አመሰግናለሁ ያህያ። አንድ ነገር እሱም ተናግሯቸዋል። ለምሳሌ ትላንትና የድሮ ስርዓት ናፋቂ ሚዲያዎች የአኖሌ ሐውልት ደራሲ የኦሮሞ ህዝብና የአማራ ህዝብን በብዕሩ ያጋጨ፣ የአማራ ደም ያለበት፣ የአማራ ደም እጁ ላይ እንዲህ የሆነ የሚል ለተስፋዬ ያላቸው ንቀት እያስመሰሉ ለኦሮሞ ህዝብ ያላቸውን ድብቅ ጥላቻ እያወጡ እየገለጹ ያሉበት አይነት ሁኔታ ነው ያለው። በፖለቲካ ማንስማማባቸው በጣም መዓት ሰዎች አሉ። እኔ ለምሳሌ ፕሮፌሰር መስፍን ወልደማርያም የሚጽፋቸው የሚላቸው ነገሮች አይመቹኝም፣ አልቀበለውም። እንደ ሰው የፖለቲካ አመለካከቱን አልፈልገውም። For that matter ማንኛውም ሰው ሊሆን ይችላል። የፖለቲካ አመለካከት ልዩነት ሊኖር ይችላል። እዛ ሀገር የተለመደው የዛ ሀገር ፖለቲካ my way or highway፣ ከኔ መንገድ ውጭ ሌላው መንገድ በሙሉ የሴጣን ነው፣ የኃጢአት ነው፣ መጥፋት አለባቸው ከዚህ ምድር ላይ የሚል፣ ኢትዮጵያን የጠላ ይጠፋል። እኔ for that matter የነዚህን የፖለቲካ ideology የሚያራምዱ ማህበረሰብ አካላት እንኳን አይደለም ተስፋዬን፣ በቅርቡ አሜሪካ ላይ በተለያየ አይነት ሁኔታ በ natural cause ኦች አውሎ ንፋሶች ይመጣሉ፣ ዝናብ ይዘንባል። በየቦታው የተለያየ natural cause ሲደርስ ይኸው የኢትዮጵያ አምላክ የእጇን እየከፈላት ነው የሚሉ፣ ከሳይንስም ጋር ከተፈጥሮም ጋር ከምንም ከማንኛውም አካል ጋር እየተጋጩ የሚኖሩ፣ የፖለቲካ አመለካከታቸው ይሄን ያህል ሰውሯቸው የዓለምን የገሃዱን ዓለም እውነታ ማወቅ እንዳያውቁ አድርጓቸው እንደሆነ አላቅም። ይሄው እሰይ ጆ ባይደን እጇን ኢትዮጵያ ላይ እንትን ባያረግ ኖሮ አውሎ ንፋስ አይወርድባቸውም ነበር፣ ዝናብ አይዘንብባቸውም ነበር። እንኳን አይደለም የተስፋዬን ያክል በዛ ልክ የሚጠሉትን አካል አይደለም ከተፈጥሮ ጋር እንኳን ወደ መጣላት እየሄዱ ያለበት አይነት ሁኔታ ነው ያለው። እና ከዚህ አይነት ማህበረሰብ፣ ከዚህ አይነት social fabric ካለው ማህበረሰብ ጋር እንደ አንድ ሀገር share እያደረግን እንደዚህ አይነት አስተሳሰብ ያላቸው ሰዎች የኢትዮጵያን የፖለቲካ ሁኔታ ፊታውራሪ ሆነው ሲሄዱ ኢትዮጵያ አሁን የገባችበት ችግር የበለጠ መግባት ነበረባት ሁላ የሚያሰኝ ነው። ምክንያቱም አሁን ዛሬ የኢትዮጵያ የፖለቲካ የፊት አጋፋሪዎች እነሱ ናቸው። እና ከኔ አስተሳሰብ ከኔ አይነት የ social makeup የተለየ አካል በሙሉ ይጥፋ፣ በሙሉ መወገድ አለበት የሚሉና ምናልባት ለእንደዚህ አይነት allegation ኖች ተስፋዬ በህይወቱ እያለ መልስ ሰጥቷልና እስኪ ይህችን አዳምጠን እንመለስ።
ሰው በዘር አንስተህ ለማጥቃት ቀላል ስለሆነ የቡርቃ ዝምታ የያዘው እውነት መሸከም ያቃታቸው ሰዎች በቀላሉ መንገድ ነው እኔን ለማጥቃት ሞክረው ያሉት፣ ግን አልሆነም። ይኸው አምስተኛ ጊዜ እየታተመ ነው። እንደገና ወደ ኦሮምኛ እየተረጎምን ነው። ወደፊትም በተለያዩ በዶኩመንተሪም በፊልምም እንሰራዋለን። በዚህ አጋጣሚ ግን ኦህዴድ የህወሓት አሽከር ቢሆንም የአኖሌ ላይ ሐውልት በማቆሙ ደግ አደረክ እንለዋለን ማለት ነው። እኔ ደጋፊው ነኝ። የኦሮሞ ህዝብ በመሬቱ ላይ ስለሚነቅለውም ሆነ ስለሚተክለው ሐውልት የጎረቤቶቹን ፈቃድ መጠየቅ የለበትም ብዬ ነው የማምነው። ማንንም ፈቃድ አይጠይቅም። ፊንፊኔ ላይ የትኛውን ሐውልት ልንቀል፣ የትኛውን ልትከል የሚለውን ፈቃድ አያስፈልገውም። ስለዚህ የፈለገውን መትከል ይችላል። በአክብሮት እነኛ ወገኖች ማድረግ ያለባቸው ነገር ምንድነው? አበባ ሄደው ማስቀመጥ ነው። ከሚኒሊክ ወንጀል ጋር ለምን ራሳቸው እንደሚያጣብቁ አይገባኝም። የሚኒሊክን ጥሩ ጥሩ ነገሮች ሲነሱ አብረው ይዘፍናሉ። የሚኒሊክ መጥፎ ነገሮች ሲነሱ ደግሞ አብረው ማዘን እኮ ነው ያለባቸው። ለአንድነታችን አይበጅም፣ ፍቅራችን። ለምንድን ነውስ አንድ ወገን ብቻ እንደዚህ የሚቆረቆረው? ለአንድ ሀገር አንድ ወገን ብቻ ከተቆረቆረ አንድ ችግር አለ ማለት ነው፣ የሚዛን መዛባት። የማዝነው ሊማሩ አለመቻላቸው ነው። በተደጋጋሚ የሚቀርብላቸውን ትንተናም ማዳመጥ አለመቻላቸው ያሳዝነኛል።
እንግዲህ ይሄ እኛንም ያሳዝነናል። ተስፋዬም ብቻ አይደለም። ይሄን የፖለቲካ ideology የሚያራምዱ በኋላ ላይ አንድ ቪዲዮ አጫውታለሁ። እነዚህን ሰዎች ስም ሰይሞ ስም ሰጥቷቸው ተስፋዬ የሚጠራበት ስም አለው። ምናልባት እስቲ የአሃዳውያን ጥላቻ እንግዲህ ፈጣሪ ለወሰደውም ነፍስ ፈጣሪ ላደረገውም ነገር የአማራ ህዝብ እንደዚህ አድርጎ የአማራ ህዝብ እንደዚህ ብሎ፣ for that matter እነዚህ ሰዎች የአማራ ህዝብም ተወካዮች አይደሉም። ደሃው ገበሬው በጦርነት እያለቀ ያለው የአማራ ህዝብን that much እነሱ ራሱ care የሚያደርጉ አይመስለኝም። ለህዝቡ ቢጨነቁ ለህዝቡ ያላቸው እንትን አሁን እንደሚያወሩት አይነት ነገር ቢሆን ኖሮ 30 40 ዓመት መለሰን የሚለውን ጦርነት ቀጣይ ክፍል እንጫወት የሚል አይነት ጨዋታ ውስጥ የማይገቡ ሰዎች ነበሩና አሁን እስኪ ወደ ተስፋዬ እንመለስና ምንድን ነው የጥላቻቸው እንትን ከዚህ ከአኖሌ ሐውልት ጋር ብቻ የሚያያዝ ወይስ ከኛ ውጪ ወደ ውጪ የሚል አስተሳሰብ? ያህያ፣ ምንድን ነው ምንጫቸው? የዚህን ያህል ጥግ የደረሰ ጥላቻ ምንጫቸው ምንድን ነው?
አንደኛ ተስፋዬ በተደጋጋሚ በመጽሐፉ በተለይ በቡርቃ ዝምታ ያነሳውና አሁን አቧራ አስነስቶ እስከዛሬ ድረስ የእሱን የስነ ጽሁፍ ስራዎች አጠያያቂ እንዲያደርጉት የገፋፋቸው ነገር የሚኒሊክ ጡት ቆረጣ የሚለው ነገር ነው። አኖሌ ላይ የተደረገው ወንጀል በብዛት ሲጻፍ ቆይቷል። በኦሮሞ ምሁራን አካዳሚሻኖች ብዙ ተጽፏል። ይሄንን ቅድም አንስቼዋለሁ። በተለያዩ ቦታዎች የተለያዩ የውጭ ሀገር ዩኒቨርሲቲዎች ማግኘት ይቻላል። የተስፋዬን ለየት የሚያደርገው በአማርኛ መጽሐፉ ነው። ምንም ሌላ ነገር አይደለም። አንደኛ ሁለት ምክንያቶች ናቸው። አንደኛ ተስፋዬ በትውልድ እንግዲህ ያው በደም ካየነው ኤርትራዊ ነው። ኤርትራዊ ሆኖ እንዴት ለኦሮሞ ሕዝብ ይህን ያህል ተቆርቋሪ ተገኘ የሚለው ነገር ነው በጣም የሚያሳብዳቸው። ምክንያቱም እዚህ ጎረቤት ነን የምንባባል ሰዎች ዓይንና ናጫ ሆነን ባለንበት ሁኔታ ከዛ ከላይ ከሰሜን መጥቶ ከዛ የመጣና ኦሮሚያ ውስጥ ነው ያደገው፣ ኦሮሚያ ውስጥ ነው የተወለደው ተስፋዬ። ያውም ከዛ መጥቶ አይደለም፣ ያው ኦሮሞ ነኝ ሲጀምርም የሚል ነው ነውም ደግሞ። እና ኦሮሚያ ውስጥ ተወልዶ በኦሮሞ ወተት አድጎ እዚህ ደረጃ ደርሶ ዛሬ ለኦሮሞ ሕዝብ ያለውን ውለታ በዚህ መልኩ በመግለጹ ተስፋዬ እውነተኛ ሰውነቱን ነው ያረጋገጠው። ትክክለኛ ሰብአዊነት አስተሳሰብ፣ የሰው ልጅ አስተሳሰብ አካባቢውን ነው መምሰል ያለበት፣ ለአካባቢው ነው መኖር ያለበት፣ ለአካባቢው ነው መቆርቆር ያለበት።
እዛ አካባቢው ላይ የሆነ ኢፍትሐዊ የሆነ ችግር ካለ ያ ችግር ለምን ሆነ ብሎ መጠየቅ አለበት ሰው በተፈጥሮ ማለት ነው። ትክክለኛ ሰው ተስፋዬ ያደረገው ያንን ነው። ለኦሮሞ ሕዝብ ያለው ፍቅር ለምንድን ነው የሚተቸው? እና በዋናነት የሚኒሊክ ስራ በኦሮሞ ሕዝብ ላይ የፈጸመው ወንጀል በማንሳቱ ነው። እሱን አንስቶ በመተረኩ ነው። ሲተርክ ደግሞ በአማርኛ በሚገባቸው ቋንቋ፣ እንግዲህ የኦሮሞ ሕዝብን ምኒልክ ምንም አላደረገውም የሚሉት ወገኖች በሚገባቸው ቋንቋ ተርኮታል። እና ይሄ ነገር ትልቅ አጀንዳ ነው የሆነው። ምክንያቱም ከተስፋዬ በፊት ምናልባት በአማርኛ እንደዛ አሳምሮ ይሄንን ትክክል እውነተኛ ታሪክ የተረከ ሰው አልነበረም ሊሆን ይችላል። ተስፋዬን ለየት የሚያደርገው ሁለት ምክንያቶች ናቸው ብያለሁ። አንድ፣ ኤርትራዊ ሆኖ ለኦሮሞ ሕዝብ ይህን ያህል ተቆርቋሪ መሆኑ አንድ። ሁለተኛ፣ በጣም ድንቅ በሆነ የአማርኛ ስነ ጽሁፍ ችሎታ እውነታውን ማስቀመጡ መተረኩ ነው። እንግዲህ ኢትዮጵያ ስነ ጽሁፍ ውስጥ የአማርኛን ስነ ጽሁፍ ያሳደጉት የኦሮሞ ልጆች ናቸው ብሎ መጠቅለል እንኳን ባይቻልም ዋና የአንበሳውን ድርሻ አላቸው የምንላቸው እነ ሎሬት ጸጋዬ ገብረመድህን በቲያትር በለው፣ በቅኔ ስነ ግጥም በለው፣ እነ በዓሉ ግርማ ናቸው የሚጠቀሱት። እነዚህ ሰዎች ብዙ ናቸው። ሁሉንም ለመጥቀስ አሁን ባያመችም ማለት ነው። At least አሁን ተስፋዬ ከበዓሉ ግርማ ጋር በጣም የሚያመሳስለው ነገር አለ። በዓሉ ግርማ ያው ባተራረክ ስልቱ ችሎታው እስከዛሬ ድረስ የሚደነቅ ድንቅ የስነ ጽሁፍ ሰው ነው። ከኤርትራ በኤርትራነት የሚጠቀሰው ተስፋዬ ገብረአብ አሁን የዘመናችን በዓሉ ግርማ ነው ቢባል ብዙ ማጋነን አይመስለኝም። እና በዛ ድንቅ በሆነ የስነ ጽሁፍ ችሎታ ነው እንግዲህ አሁን የኦሮሞን እውነተኛ ታሪክ የተረከው። እንደ በዓሉ ለምን ስለ ኦሮሞ ሳይጽፍ አይሞትም የሚል አይነት ቁጭት ያለባቸው ይመስለኛል ሰዎቹ። እና ተስፋዬ ገብረአብ ምንም ሌላ ከሌላ ፕላኔት ያመጣው ተአምር የለም። ስለ ኦሮሞ ሕዝብ ስላደገበት ማህበረሰብ ችግር ነው የተረከው። አንድ እውነተኛ ደራሲ ማለት የኖረበትን ማህበረሰብ፣ የበቀለበትን ማህበረሰብ እውነታ፣ የታፈነውን እውነት ፈልቅቆ በገሃድ ሲያወጣው ነው ማለት ነው። እና ይሄ የሚያስሸልመው ነገር ነበረ። በኢትዮጵያ ስነ ጽሁፍ ውስጥ የሚያሸልመው ነገር ነበረ። ያኔ የነበረውን ታሪክ አንስቶ ዛሬ ማውራት ማለት እንደገና ወደዛ ታሪክ እንመለስ ማለት አይደለም። ትላንትና የነበረው ኢፍትሐዊነት ትክክል አልነበረምና አሁን መፍትሄ ማግኘት አለበት። አሁን በፍትሐዊነት መተካት አለበት። አሁን እርቅ መምጣት አለበት። ትላንትና የነበረው ሁኔታ በዛው የሚቀጥል ከሆነ ትውልድ ወደ ትውልድ እየተሸጋገረ እንደዚሁ እየተፋጠጠ ነው የሚኖረውና ይሄ ደግሞ ለሀገር አንድነትም አይበጅም፣ ለእርስ በርስ ማህበራዊ ግንኙነትም ጸር ነው ብሎ በማሰብ ያንን ታሪክ ለዚህ ትውልድ በማስተማር፣ እኔ አሁን እሱ የተናገረው አንድ የማሰምርበት ቃል ምንድን ነው? ለምንድን ነው ራሳቸውን ካለፈው ታሪክ ጋር የሚያጣብቁት የሚለው ነገር በጣም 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 ከባድ ቃል ነው። አሁን ይሄ ነው ጥያቄው ለሁላችንም ማለት ነው። እኛ አሁን እያልን ያለነው ምኒልክ ለምንድን ነው ትላንትና እንዲያደርገው አይደለም። አርጎት አልፎታል፣ ሞቷል፣ ሰውየው የለም። ግን ዛሬ ዘመናዊ ምኒልካውያን አሉ። እነዚህ ሰዎች ትላንትና ምኒልክ የፈጸመው ወንጀል አይ ወንጀል አልነበረም ጽድቅ ነው እያሉ ናቸው በዚህ ትውልድ ከኛ ጋር የሚኖሩ ሰዎች ማለት ነው። ይሄ ነው ችግሩ። የተስፋዬም ቁጣ ይሄ ነው። የተስፋዬ ስነ ጽሁፍ ላይም negative የሆነ ሂስ የሚያቀርቡበት ምክንያት ዛሬም በምኒልክ አንጎል ስለሚያስቡ ነው። ያንን የሚኒሊክ legacy positively ስለተቀበሉት ነው። እኛ ግን ችግሩን እየገለጽን ነው። በእኛ ህዝብ ላይ እንደዚህ አይነት ችግር አድርሷል የምንል ሰዎች የምንል ማህበረሰብ ነን እና ሌላኛው ማህበረሰብ ደግሞ አይ ምኒልክ ደግ አደረገ፣ ምኒልክማ ውለታ ነው የዋለላቸው እስከ ማለት ሁሉ የደረሱ ናቸው። ይሄ ነው ችግሩ። ችግሩ በእኛና በእኛ በሁለቱ የፖለቲካ ማህበረሰብ መካከል ያለ ችግር ነው እንጂ ተስፋዬ ከሌላ ከማርስ ወይ ከጁፒተር ያመጣው ችግር አይደለም። ያለውን ነው የተረከው። ይሄ ትረካ ደግሞ ለዘላለም ጠላትነት እንዲቀጥል ሳይሆን ትላንትና እዚህ ጋር ስህተት ነበርና ይሄን ስህተት ካላረምን ጥሩ አገር ሊኖረን አይችልም የሚል ነገር ነው። ይሄ አሁን የኛ የኦሮሞ ፖለቲካ cause ነው። አሁንም እያፋጀን ያለው ይሄ ነው። ተስፋዬን ማውገዝ ማለት የኦሮሞን ሕዝብ መጥላት መናቅ ማለት ነው። ምንም ባጭር አማርኛ ይሄ ነው። ተስፋዬን የሚነካ፣ ተስፋዬ በጻፈው ልቦለድ ምክንያት የሚተች ከሆነ፣ የሚረገም ከሆነ፣ ከሞተም በኋላ ነፍሱ ማለት ነው፣ በተዘዋዋሪ ሳይሆን በቀጥታ እየተረገመ፣ እየተናቀ፣ እየተጠላ ያለው የኦሮሞ ማህበረሰብ መሆኑ መታወቅ አለበት።
Great. Actually ተስፋዬ የጻፋቸው የሚኒሊክ ዘመን ስራዎች በዚህኛው ዘመንም እየተደገሙ እያየን ነው። ወሎ ላይ ያየናቸው ነገሮች ነበሩ። የእጅ ቆረጣው ተደግሟል። የጡት ቆረጣው ተደግሟል። ቤንሻንጉል ጉሙዝ ላይ ተመሳሳይ ነገሮች ተደርጓል። የአባቶቻችንን ታሪክ እንደግመዋለን እያሉ ሲሄዱ ምናልባት ሚኒሊክ ያንን አላደረገም እያሉ የሚኒሊክን ስራ፣ ሚኒሊክ ያደረጋቸውን ነገሮች በዚህ ዘመን የሚደግሙ ሚኒሊክ የልጅ ልጆችም እንዳሉ ተመልክተናል። ወደኋላ 500 ወይ 200 150 ዓመት ወደኋላ ተመልሰን ያለው ታሪክ ላይ አለመግባባት ሳይሆን ላለፉት 3-4 ዓመታት የተፈጠሩ ነገሮች ላይ እንኳን በተመሳሳይ አይነቱ ልንግባባ ያልቻልንባቸው ምክንያቶች አንዱ እንዲሁ ተስፋዬ መጽሐፍ ላይ ጽፎ ተስፋዬ ፈጥሮ ያደረገው አይነት ነገር ነው ብሎ ወደዛ ማላካክ ሳይሆን እውነታውን መጋፈጥ አስፈላጊ ነውና ስለነዚህ ሰዎችም ወይም ስለነዚህ ስራዎችም በተለይ በጣም ተስፋዬን ያስጠላው በማህበር በዚህ በአማራ nationalist ኦች እና የኢትዮጵያ አንድነት አቀንቃኞች ነን የሚሉ የውሸት ኢትዮጵያዊ ግን ሌላ ስም ተስፋዬ የሰጣቸው እዚህ ቪዲዮ ላይ የምትሰሙት አለና በጣም ካስጠላው ነገር አንዱ የቡርቃ ዝምታ ነው። የቡርቃ ዝምታ ውስጥ የተጠቀሱ ታሪኮች አሉ። ከዛ ሌላ የጫልቱ እንደ ሄለን የሚል አንድ ጽሁፍም አለው። በጣም ብዙ መጣጥፎች በአጫጭር article ኦች የጻፋቸው በጣም ማአት ነገሮች ነው ያሉት። መጽሐፍት ደረጃ የተቀመጡ ማአት ነገሮች ነው ያሉት እና እስቲ ተስፋዬ በአንድ ወቅት ስለ ቡርቃ ዝምታ የቡርቃን ዝምታ እንዴት ጻፍክ፣ ለምን ጻፍክ ተብሎ ለተጠየቀው ጥያቄና እነዚህ ዛሬ ሁሉንም ነገር ተስፋዬ በደረሰው ድርሰት ምክንያት የኦሮሞና የአማራ ሕዝብ ምናምን ብሎ፣ የተስፋዬ እድሜ እንግዲህ 54 ነው። የኢትዮጵያ እድሜ ብሎ እነሱ የሚገልጹት 3000 ዓመትም ነው። ከምኒልክ በኋላ እንኳን ብጠቅስ ወደ 130 140 ምናምን ዓመታት የዘለቁ ነገሮች አሉ። እነሱን ሁሉ አምጥቶ ተስፋዬ ባለፉት 20 ምናምን ዓመታት የጻፋቸው መጽሐፎች ላይ ማድረጉ ለምን አስፈለገ የሚለውን እንመለከታለን። እስቲ ስለ ቡርቃ ዝምታ እችን ነገር ተናግሮ ነበርና አዳምጠን እንመለስ።
የኦሮሞ ሕዝብ በመሬቱ ላይ ስለሚነቅለውም ሆነ ስለሚተክለው ሐውልት የጎረቤቶቹን ፈቃድ መጠየቅ የለበትም ብዬ ነው የማምነው። ማንንም ፈቃድ አይጠይቅም። ፊንፊኔ ላይ የትኛውን ሐውልት ልንቀል፣ የትኛውን ልትከል የሚለውን ፈቃድ አያስፈልገውም። ስለዚህ የፈለገውን መትከል ይችላል። በአክብሮት እነኛ ወገኖች ማድረግ ያለባቸው ነገር ምንድነው? አበባ ሄዶ ማስቀመጥ ነው። ከሚኒሊክ ወንጀል ጋር ለምን ራሳቸው እንደሚያጣብቁ አይገባኝም። ለምንድን ነው አንድ ወገን ብቻ እንደዚህ የሚቆረቆረው? ለአንድ ሀገር አንድ ወገን ብቻ ከተቆረቆረ አንድ ችግር አለ ማለት ነው፣ የሚዛን መዛባት። የማዝነው ሊማሩ አለመቻላቸው ነው። በተደጋጋሚ የሚቀርብላቸውን ትንተናም ማዳመጥ አለመቻላቸው ያሳዝነኛል በእውነት።
ማን ናቸው እነዚህ?
አሁን በአዲሱ መጽሐፌ የጀሚላ እናት ላይ እነኚህን ሰዎች ስም ፈልጌላቸው ነበር። ማን ልበላቸው? እነኚህ እነማን ናቸው? ወያኔ ነፍጠኞች፣ ርዝራዦች ምናምን ምናምን ይላቸዋል። እኔ ሳስበው ኢትዮ አማሮች የሚል ነው ስም ያወጣሁላቸው። ኢትዮ አማሮች ማለት ምንድነው? በኢትዮጵያዊነት ስም ለአንድ ወገን ወይም ለአንድ ቡድን የባህል የበላይነት የሚታገሉ ወገኖች ናቸው። እነሱ ራሳቸውን የአንድነት ኃይሎች ይላሉ፣ ትብብር ይላሉ፣ ቅንጅት ይላሉ፣ የተለያየ ስም ሊሰጡ ይችላሉ። እኔ ግን እንደው ጨንቆኝ ማለት ነው ስም ስፈልግላቸው ኢትዮ አማሮች፣ ያለፈው ታሪክ አመለካከት ተሸካሚ እስካለ ድረስ ታሪክ አልፏል ልንል አንችልም። አሉ፣ ሰዎቹ ሞተዋል። የሰዎቹ አመለካከት ተሸካሚዎች ግን አሁን አሉ። ስለዚህ ወራሾቹ የአመለካከት፣ እኛ የልጅ ልጅ የደም የስጋ ምናምን አይደለም። የአመለካከቱ ወራሾች እስካሉ ድረስ አመለካከቱ ስርዓቱ አለ። አሁን ወደ ዝርዝር ከገባን በጣም አስቸጋሪ ነው። ግን የውሸት ታሪክ የነሱ ታሪክ ነው።
እነሱ ገዳ የሚባል ስርዓት እንደነበረ መነሳት አይፈልጉም። ዋቀፈና ጥንቆላ እንደሆነ ይነግሩናል። ኦሮሚያ ከባህር ውስጥ ወጥቶ ወይም ከሌላ ከማዳጋስካር መጥቶ የሰፈረ ነው ይሉናል። እንደዚህ እያሉ የሚሳደቡ፣ ህዝብን የሚሳደቡ ሰዎች ቁጭ አድርገው ስለ ታሪክ ይነግሩናል። እንግዲያው እንደዚህ አይነት ንግግር ከተጀመረ እላለሁ እኔ ደግሞ ጥሩ የሁላችንም ታሪክ እናንሳ። እነሱ የሚሉት ይሄ ነው። እኛ ደግሞ ምን እንላለን? ቀዳማዊ ሚኒሊክ የሚባል ሰው አልነበረም። ተረት የሰለሞናዊውን አገዛዝ ስርዓት ተረት ጽፎ የሸዋ መሳፍንትን ዘር በፈጠራ እኔ ራሴ ማድረግ እችላለሁ። እንደዚህ እያልን እኛ ማፍረስ ልንጀምር እንችላለን። አንንካ የሚባልም ከሆነ የአንድ ወገን ብቻ አይደለም አንንካ የሚባለው። ኦርቶዶክስ ቤተክርስቲያን በኩል እያፈኑ ለመግዛት ሲሞክሩ ነበር። ባለፈው ምንድን ነው ያደረጉት አምቦ ላይ? በዚህ አይነት መንገድ እያሸማቀቁ ህዝቦች ቋንቋቸውን፣ ባህላቸውን፣ ትውፊታቸውን እንዳይጠቀሙ እያሸማቀቁ የራሳቸውን ባህል ለማልበስ ነው የሚጥሩት። አሁን አይሰራም። በአንድ ወቅት ሰርቶ ነበረ። አሁን ጊዜው አልፎበታል። ያ ዘመን አልፏል። እና እነኛ ወገኖች ያው እስከ መጨረሻ ይሞክራሉ። በዚህ አጋጣሚ የምነግራቸው ግን ያ ዘመን አልፏል። መጪው ዘመን ሁሉም ህዝቦች እኩል የሚሆኑባት አፍሪካ ቀንድ ወይም ኢትዮጵያ መመስረት ነው የሚያዋጣው።
አንዳንዴ አሁን ላይ ተቀምጠን ስንመለከተው ይሄ interview ከ4 ዓመት ምናምን በፊት የተደረገ interview ነው። ታሪክ አልፏል የሚባለው የታሪክ ተሸካሚው ከሌለ ነው። Doesn't matter ሚኒሊክ ዛሬ በህይወት አለ የለም matter አያደርግም። የሚኒሊክን ሀሳብ የሚሸከሙ እስካሉ ድረስ ያ ታሪክ አላለፈም ነው። የጡት ቆረጣውም የቀጠለው፣ የእጅ ቆረጣውም የቀጠለው በተለያየ አይነት ሁኔታ ባህል ሰው በማንነቱ ተሸማቆ ባህሉን፣ ቋንቋውን፣ የአለባበስ ስርዓቱን፣ የአመጋገብ ስርዓቱን የራሱን ትቶ ሌላ እንዲይዝ ዛሬም ይደረጋል። እና በተስፋዬ አገላለጽ እንግዲህ ታሪክ አልፏል የሚባለው ተሸካሚው ሲጠፋ ነው። ያ ተሸካሚ ደግሞ ዛሬም ላይ ሆኖ ኢትዮጵያን በምን አይነት ሁኔታ በምን አይነት ምስቅልቅል ውስጥ እንደከተታት እነ ሚኒሊክ ጀምሮ ያልተሳካላቸውን ፕሮጀክት እኛ እንጨርሳለን ብሎ ወደ ባሰ ምስቅልቅል ውስጥ የከተቷትን ነገር ተመልክተናል። እና ምናልባት ከተነሱ ነገሮች ያያ የምትላቸው ነገሮች ካሉ፣ በተለይ የዚህ ታሪክ አላለፈም ተሸካሚዎቹ እስካሉ ድረስ የሚለው part ላይ፣ ከዛ በተጨማሪ እስኪ ተስፋዬን እያወገዙ ኢሱ ድረስልን ኢሳያስ እያሉ ባንዲራ እየያዙ no more እያሉ ሰልፍ ለሚወጡት፣ በነገራችን ላይ የ no more የ motto ውን ባለቤት የዋነኛዎቹ no more የሚባለውን campaign የሚመሩትም ኤሪትሪያውያን ናቸው። በዋናነት ባለቤት የዚህ እንትኑ የአጀንዳው ባለቤትም ኤሪትራውያን ናቸው። እንግዲህ already ያለ ጉዳዮቻችን ተቆራኝቷል እና ራሳችንን ለማትረፍ የሚል ነገር የጀመሩት ነው። እና የኢሳያስን ፎቶ ተሸክሞ የኤርትራን ባንዲራ ተሸክሞ ዛሬ ተስፋዬን ለመውቀስ የሚችሉበት ሞራላዊ ብቃት አላቸው ወይ እነዚህ አካላት? ያያ?
ጥሩ ጥያቄ ነው ያነሳው ዛክ። ተስፍሽ ካነሳው ቁም ነገር መካከል አንድ እኔ ማንሳት ላሰምርበት የምፈልገው ነገር ትንሽ እሱ እንግዲህ ከ4 ዓመት በፊት ነው የተናገረው እና update ለማድረግ ያክል ማለት ነው። ያኔ ኢትዮ አማሮች ነበር ያለው። እንግዲህ አማራን ብሔረሰብ እናከብራለን፣ የአማራ ማህበረሰብ የተከበረ ህብረተሰብ ነው። እኛ የምናወራው ሁልጊዜ ከዛ ብሔር የወጡ የፖለቲካ ምሁራንን ነው። እንግዲህ ያው እዛ ምሁራን ውስጥ ሁሉም በአንድ አመለካከት ጸረ ሌሎች ህዝቦች especially ጸረ ኦሮሞ cause በመሆናቸው ነው እንጂ ሁሌ እያነሳን የምናወራው ሌላ ችግር ኖሮብን አይደለም። ይሄ ነው እዚህ ጋር አንዱ ነጥብ ማለት ነው። እና ከዛ ወዲህ ጀምረዋል። በብሔር መደራጀት መጀመራቸው በጣም ጥሩ ነገር ነው። ግልጽ አውጥተዋል። እንግዲህ ተስፋዬ በተናገረበት ጊዜ ከ4 ዓመት በፊት ለምሳሌ አብን አልነበረም እና አብን አሁን በአማራ ስም የተደራጀ የፖለቲካ ድርጅት ነው። በጣም ጥሩ ነው መደራጀቱ።
ማንኛውም ብሔር ብሔረሰብ በራሱ ስም እንደሚደራጀው ሁሉ የአማራ ህዝብም በብሔሩ መደራጀት አለበት ነበረበትም ስንል ነበር። ተደራጅቷል። ጥሩ ነገር ነው። ጀዋር አንድ ጊዜ እንዳለው ግን ሌሎቹ ብሔሮች ብዙ experience ቀስመዋል በፖለቲካ ሂደት ውስጥ በብሔር መደራጀት የሌላውን ብሔር መብት አለመንካትን መጨመር አለበት የሚል ነገር እንደዚህ አይነት principle አላቸው። ግን አሁን አዲስ የሚጀምሩ ድርጅቶች እንደዛ አይነት ልምድ ያስፈልጋቸዋል የሚል ነገር አንስቷል ጀዋር ከዚህ በፊት። እና ተስፋዬ እዚህ ጋር ያነሳው ኢትዮ አማሮች የሚለው ነገር በኢትዮ ብቻ አይደለም፣ በብሔር በዋናው በብሔሩ ስምም መደራጀት መጀመራቸው ከዛ ወዲህ የመጣ development ነው። ይሄ አንድ ነገር ነው፣ እችን ለመጨመር ነው። ሌላው አሁን ተስፋዬን እንደዚህ የሚረግሙ ሰዎች በሌላ በኩል ደግሞ ተስፋዬን ያስገኘችልን አገር ኤርትራን ዛሬ ወዳጃቸው አድርገው ኢሳያስ፣ ፕሬዚዳንት ኢሳያስን ኢሱ ድረስልን፣ ነፍስ አዳኝነህ እያሉ በየቦታው አረንጓዴ፣ ቢጫ፣ ቀይ ባንዲራቸውን ከኤርትራውያን ባንዲራ ጋር ይዘው በየቦታው ሰልፍ ሲወጡ እያየን ነው። እኔ የማህበረሰቦች መገናኘት ያስደስተኛል እንጂ አያስከፋኝም። በጣም ነው ደስ የሚለኝ። ምክንያቱም ባለፉት 20 ምናምን ዓመታት የነበረው ፍጥጫ በሁለቱ ሀገራት መካከል፣ በኢትዮጵያና ኤርትራ መካከል የነበረው ችግር ምን ያህል ኤርትራውያንን እንደጎዳ እኔ በአካል ነው የማውቀው፣ ኖሬበታለሁ። እና የኤርትራ ሕዝብ በጣም ገር ሕዝብ ነው። በጣም የዋህ፣ በጣም ለሰው ተቆርቋሪ፣ ሰብአዊነት የሚሰማው ሕዝብ ነው። በጣም disciplined የሆነ ሕዝብ ነው። ምስራቅ አፍሪካ ውስጥ በጣም ከማደንቃቸው የተለያዩ ሕዝቦች አይቻለሁ። እንደ ኤርትራ ሕዝብ ከኢትዮጵያ ውጭ ካለሁበት ከተወለድኩበት ውጭ ከማውቃቸው ኤርትራውያንን ነው እኔ በጣም የማደንቀው ማለት ነው። እና ይሄን የመሰለ ህብረተሰብ በጦርነቱ ምን ያህል እንደተጎዳ እኔ ነኝ አንድ ምስክር ማለት ነው። እና ለዛ ህዝብ እንዲያልፍለት ነው የምፈልገው። 20 ምናምን ዓመት ሙሉ የውጭ መንግስት፣ የተለያዩ የውጭ ሀገር መንግስታት፣ international community በኤርትራ ላይ ያደረጉት ማዕቀብ ምን ያህል ኤርትራውያንን እንደጎዳ እኔ በደንብ ነው የማውቀው። ዛሬ ለፖለቲካ ጥቅም ብቻ ብለን እውነትን እንትን ማለባበስ አልፈልግም። ይህ ሀቅ ነው። ያ ህብረተሰብ አሁንም ከችግር አልተላቀቀም። አሁን በአካል እዛ ባልኖርም እከታተላለሁ። ጓደኞች አሉኝ፣ ወዳጆች አሉኝ። እና የኤርትራ ህዝብ ችግር አሁንም አልተቀረፈም። ምክንያቱ ደግሞ ምንድን ነው? ዓለም አቀፍ ጫና በየጊዜው የጨመረበት ነው የሚሄደው። አምና ከነበረው ጫና ዘንድሮ ደግሞ ተጨማሪ እንደዚህ እያለ ነው የመጣው በተለያዩ ጊዜ በረጅም ጊዜ ሂደት ውስጥ ማለት ነው። እና ኤርትራውያን no more የውጭ influence ወይ ደግሞ የውጭ ተጽዕኖ ይበቃናል ብለው ሰልፍ በመውጣታቸው እኔ በጣም ደግፋቸዋለሁ። እንደ ኤርትራውያን ማለት ነው። ኤርትራውያን በኤርትራዊነታቸው no more ብለው ሰልፍ ከወጡ መደገፍ አለባቸው። ምክንያቱም ያለባቸው ጫና አሳስቧቸው ነው፣ ህይወታቸው ተበላሽቶ ነው ያለው። ያ ምናልባት ባለው አመራር ችግር ነው፣ እሱ የራሳቸው ጉዳይ ነው፣ ማንሳት አልፈልግም። አመራሩ የህግደፍ አመራር ያደረሰባቸው ችግር ነው፣ እሱ የሚከተለው foreign policy ችግር ነው ይሄን ያመጣው ወይስ ምንድን ነው? እሱ የኤርትራውያን issue ነው። ነገር ግን ችግር ላይ መሆናቸውን አውቃለሁ። No more የሚለው ነገር ግን የሌሎቹ መጫወቻ መሆን የለበትም። እኔ በጣም የሚሰማኝ ነገር ምንድን ነው፣ እየተነገደበት ነው። ህወሓትን እየተዋጋ ያለው የኤርትራ ጦር ነው። ኤርትራውያን ምን ያህል ህይወታቸውን ለዚህ የኢትዮጵያን አንድነት ለመጠበቅ ምን አይነት ውድ ዋጋ እየከፈሉ እንዳሉ ብዙ ሰው አያውቅም ነው። ምዕራብ ትግራይ ውስጥ የሰፈረው የኤርትራ ጦር ነፍሱን ገብሮ ነው ህወሓት ጋር እየተዋጋ ያለው ማለት ነው። ለማን ዓላማ ነው? ለማን ጥቅም ነው? ይሄ ነው ዋናው አጀንዳ። እና no more ያልከውን ነገር ለማንሳት ፈልጌ ነው። አሁን ኢትዮጵያ ውስጥ የነገሰው ኢፍትሐዊ የሆነ አስተዳደር ወይ ደግሞ አመራር የኤርትራውያንን የቆየ ችግር በመሳሪያነት በካርድነት እየተጠቀመበት ነው። International influence በኤርትራ ላይ የሆነውና ኢትዮጵያ ላይ የሆነው የተለያየ ነገር ነው። ኤርትራውያን 20 ምናምን ዓመት ነው የተጎዱበት። አሁን የኛው ግን ህወሓትን ከሚገባው በላይ በጣም ስለተጫኗቸው ዓለም አቀፉ ማህበረሰብ no አላቸው።
TPLF ላይ በተያዘው ፖሊሲ ምክንያት ነው ኢትዮጵያ ላይ ጫና እየበረታ የመጣው። የኤርትራ መንግስትም የዚህ አካል የሆነበት ምክንያት በኢትዮጵያ ጉዳይ አትግባ ተብሎ ነው። ነገር ግን በኢትዮጵያ ጉዳይ ላይ ባይገባም ኤርትራውያን በቤታቸውም የሚገባቸውን የህይወት ደረጃ እየኖሩ አይደለም እና ነገሮች በጣም ተወሳስበዋል። No more ኢሳያስን ይዘው እንደ ፖለቲካ መሳሪያቸው የተጠቀሙ፣ ነገ ቢመቻቸው ግን አሰብ ባህር የቀይ ባህራችን የባህር ወደባችን ነው፣ ታሪካዊ ወደባችን ነው እያሉ ቢመቻቸው አስመራ ላይ ሄደው አረንጓዴ፣ ቢጫ፣ ቀይ ባንዲራ ለመትከል የሚፈልጉ ሰዎች ዛሬ የአቶ ኢሳያስ፣ የፕሬዝዳንት ኢሳያስ አፈወርቂ ወዳጅ ለመምሰል፣ የኤርትራውያን ወዳጅ ለመምሰል በዚህ ካርድ ሲጫወቱ ማየት ግን እንደኔ ውስጡን ለሚያውቅ ሰው በጣም ይቀፋል። ገብተዋል። ኤርትራውያን 60-70 ሺህ ዜጎቻቸውን ከፍለው ነው በ30 ዓመት ጦርነት፣ በ30 ዓመት ትግል የደርግንና የኃይለስላሴን ስርዓት የተዋጉት። ያ ማለት የነፍጠኛውን ስርዓት የተዋጉት ማለት ነው። አውቃለሁ ፕሬዝዳንት ኢሳያስ አፈወርቂ ይገባቸዋል። አሁን ይሄ ለጊዜያዊ ፖለቲካ እየተጠቀሙበት እየተጫወቱበት መሆኑ ይገባኛል። ግን ይሄ ነገር ዞሮ ዞሮ ደግሞ ኤርትራውያንን ዋጋ የሚያስከፍል ነው። ይሄ ነገር ምን ያህል እንደሚያስኬዳቸው፣ ዛሬ ከነፍጠኞቹ ጋር የያዙት ጭፈራ የተስፋዬን ህይወት ራሱ ለአደጋ የዳረገው እንደዚህ አይነት የፖለቲካ ክስተት ነው ባይ ነኝ። እኔ ከማውቀው ከሰማሁት ነው ተነስቼ የምናገረው። ይሄን 3 ዓመት እየሆነ ያለው በዚህ አካባቢ ምቾት የሚሰጥ አይደለም። እንደ ተስፋዬ አይነት ስነ ልቦና ላለው ሰው ምቾት የሚሰጥ አልነበረም። ከዚህ የተነሳ ቢታመም፣ ከዚህ የተነሳ ያለ ጊዜው ያለ እድሜው ለሞት ቢዳረግ ላይገርም ይችላል ማለት ነው። እና ብዙ ነገሮችን እያመሰቃቀለ ያለው የፖለቲካው ሁኔታ ነው። No more የሚሉት ሰዎች ኤርትራን በካርድነት እየተጠቀሙበት ነው። ኤርትራውያን ግን ምን አይነት የሲኦል ህይወት እየኖሩ እንዳሉ የሚያውቀው ነው የሚያውቀው።
እጅግ አድርጌ አመሰግናለሁ። ወደ ማጠናቀቁ እንሄዳለን። እንግዲህ የተስፋዬ መጽሐፍ ውስጥ የተነሱ ጉዳዮችን ምናልባት በተለያዩ ተደራሲያንን ጋብዘን ውስጡ ያሉ ነገሮችን፣ መጽሐፍ ውስጥ ያሉ ነገሮችን ለመዳሰስ እንሞክራለን። ትልቁ ነገር መደረግ አለበት ብዬ የማስበው የተስፋዬ መጽሐፍትም በሌሎች የኦሮሞ ምሁራን፣ በሌሎች በኢትዮጵያ ጉዳይ ላይ bias ሳይሆኑ የተጻፉ መጽሐፍቶች እንኳን አይደለም ያለፈውን ትውልድ ገና የሚወለደውም ትውልድ እንዲያውቃቸው ይደረጋል። የአሁኑ ትውልድ የሚኒሊክን እና ሚኒሊክ የሰራቸውን ነገሮች እያወደሰ በተመሳሳይ አይነት ሁኔታ የአባቶቻችንን ታሪክ እንደግማለን የሚል ቀረርቶ ይዞ እየሄደ በዛች ሀገር ውስጥ ብሔር ብሔረሰቦች ተግባብቶ አንድ ላይ ሆኖ መኖር የሚችሉበት አንድ environment ይፈጠራል ማለት በጣም አዳጋች ነው። ከታሪክ የማይማር፣ ታሪክ እንግዲህ ትልቁ የታሪክ ቁም ነገር ታሪክን ስንማር ሲነገረን የነበረው ያለፈውን መጥፎውን ትምህርት ወስደንበት በወደፊት እንዳይደገም፣ ጥሩውን ጥሩ ትምህርት ወስደንበት ወደፊት ደግመን አንድ ላይ መኖር እንዴት እንደምንችል የሚያስተሳስር መሳሪያ ነው ታሪክ። ታሪክ ያንን ነገር እንዲያደርግ ወይም ደግሞ በታሪክ የተማርናቸውን መጥፎ ነገሮች ተምረን አሁን እንዳይደገሙ ለማድረግ የሚደረጉ ጥረቶችን በኢትዮጵያ opposite ሆኖ ነው የሚተረጎሙት። ካለፉት ነገሮች መጥፎ ነገሮቹ ተወስዶ የነበሩ ጥሩ ነገሮች የሚያነሳ እንትን የሚል፣ የቴክኖሎጂ እድገት ላይ በተለያየ አይነት ሁኔታ የተጫወቷቸው positive ነገሮች ይልቅ ባለፈው ስርዓት ውስጥ የሰሯቸው መጥፎ ነገሮችን ነው ትውልዱ እየቀረፈ እየወሰደ እየመጣ ለመተግበርም እየሞከረ ያለው። ባለፉት አንድ ዓመት ከምናምን ሰሜኑ ላይ የተካሄደው ጦርነት የዚህ አንዱ ማሳያ አድርጌ አየዋለሁ። ሲደግሙት የነበረው ምርኮኛ ሲያዝ እንዴት ይደረግ እንደነበር፣ ጦርነት ውስጥ ወንድማማች መካከል የሚደረግ ጦርነት handle በሚደረግበት way ሳይሆን እጅግ በጣም ጠላትነት በተሞላበት አይነት መልኩ፣ እንኳን አይደለም የአንድ ሀገር ሁለት ልጆች የሚጣሉበት አይነት ነገር ይቅርና ከሌላ ሀገር ጋር እንኳን ስትጣላ ማታደርጋቸውን ነገሮች ሲደረጉ ተመልክተናል። እና ይሄ ከታሪክ የወሰድነው፣ ከታሪክ ያመጣነው መጥፎ ነገር ነው። ያንን መጥፎ ነገር እንግዲህ እንደነ ተስፋዬ ያሉ በደንብ አስተውሎ የጻፉ ሰዎችን ካለማዳመጥ የሚመጣ ችግር ነው። አሁንም ብዙ ረፍዷል።
ብዙ ዘግይተናል። ካለበት ቦታ ላይ ግን ቆም ብሎ እያደረግናቸው የነበሩ ነገሮች፣ እየሰራናቸው የነበሩ ነገሮች ትክክል ናቸው ወይ ብሎ evaluate ማድረግ እጅግ በጣም አስፈላጊ ነው ብዬ አስባለሁ። አሁን ተስፋዬን በመስደብ፣ ተስፋዬን በማንቋሸሽ ከተስፋዬ ላይ አንድም የሚጨምሩት የሚቀንሱት ነገር ሊኖር የሚገባ አይነት ነገር ያለ ነገር የለም። ምናልባት እቺ የታሪክ ቁርሾዋን ወደ ባሰ ነገር እንዳይወስዱ የሚል እንትን አለኝ። ያ መጨረሻ ላይ ይሄ ነገር ሊታከልበት ይገባል፣ ይሄ ያልተነሳ ጉዳይ ነው የምትላቸው ነገሮች ካሉ ጊዜ ልስጥህና እሱን አንስተህ ወደ ፕሮግራሙ ማጠናቀቂያ እንሄዳለን።
እኔ ተጨማሪ ነጥብ ከማንሳት ይልቅ ተስፋዬ ራሱ የተናገረውን አንድ ጉዳይ ላንሳና በሱ ብደመድም ነው የሚሻለው። የተስፋዬ ዓላማ፣ የተስፋዬ ፍላጎት ምስራቅ አፍሪካ፣ የአፍሪካ ቀንድ ሰላማዊ እንዲሆን፣ እኩልነት እንዲሰፍን የሚል ነገር ነው። አሁን ተናግሮ ነበር በቪዲዮ ላይ ማለት ነው። ብዙ ጊዜ ሲጽፍ እንደዛ አይነት ነገሮች ነው የሚያነሳው። ከኤርትራ ወጣ ብሎ ከኢትዮጵያ ወጣ ያለ አስተሳሰብ ያዳበረ ምሁር ነው ተስፋዬ። እና ይሄ ነው ደግሞ የሚያዋጣንም። እንደዚህ አይነት እኩልነት ከተፈጠረ ከራሳችን አልፈን ለቀጣናችንም መሆን የምንችል ህዝቦች ነን። ግን እንደዚህ አይነት እርስ በራሳችን እየተባላን ጥሩ ጉርብትና እንኳን ኖሮን ልንኖር አንችልም። ብንለያይ በፖለቲካ ራሱ independent states እንኳን ብንሆን በጥሩ ጉርብትና መኖር አንችልም ማለት ነው። እና በኤርትራና በኢትዮጵያ መካከል የነበረው ችግር ምንድን ነው? አሁን ደግሞ ኢትዮጵያ በሚባለው የፖለቲካ አካል ውስጥ በኦሮሞ ፖለቲከኞችና በአማራ ፖለቲከኞች መካከል የከረረው የችግር መንስኤ ምንድን ነው? በትግራይና በአማራ ብሔር መካከልስ ያለው ችግር ምንድን ነው? እንበለው በትግራይና ወይ ደግሞ በ TPLF እና በተቀረው የፖለቲካ ማህበረሰብ መካከል ካልኩኝ ሁሉም የተቀረው የፖለቲካ ማህበረሰብ ተመሳሳይ ወጥ የሆነ የፖለቲካ እይታ ያለው ሆኖ አይደለም። እንደምናየው በጣም የተመሰቃቀለ የተለያየ የፖለቲካ ራዕይ ወይ ደግሞ አመለካከት እየተፈጠረ ነው ኢትዮጵያ በሚባለው የፖለቲካ ክልል ውስጥ ማለት ነው። እና እነዚህን ነገሮች ሁሉ ለመፍታት አንደኛ ያለፈውን ቁስል አለመነካካት ነው። ያለፈው ትውልድ የፈጸመውን ወንጀል ይሄ አሁን በህይወት ያለው ትውልድ ራሱን አጣብቆበት ዛሬም የዛ ወንጀል ተሸካሚ ተስፋዬ እንደሚለው መሆንን የሚቀጥል ከሆነ ሰላም የማይታሰብ ነው። Because ማንም suppressed ሆኖ በሌላው ሰው እግር ጫማ ውስጥ መኖር ስለማይፈልግ ማለት ነው። እያንዳንዱ ሰብአዊ ፍጡር ክብር ነው የሚፈልገው እና እኩልነት ነው የሚያዋጣን የሚሉት የፖለቲካ ወገኖች የእኩልነት ጥያቄያቸው በጭፍለቃ የሚተረጎም ከሆነ ሰላም ሊመጣ አይችልም። ለምሳሌ የኦሮሞ ሕዝብ ጥያቄ የእኩልነት ጥያቄ ነው እንጂ ከራሱ border አልፎ ሌላውን ሄዶ የማፈን በጭቆና የመያዝ አባዜ የለውም። በታሪኩም ኖሮ አያውቅም። ያለውን አካባቢ ኦሮሚያ ውስጥ ራሱን እያስተዳደረ አይደለም። እና ይሄ አንደኛ የራሱን ክልል ማስተዳደር በትክክለኛ መንገድ ማለት ነው። ይሄ በሚሰራው ድራማ ቲያትር ምናምን አይደለም። ምርጫ ምናምን እየተባለ በውሸት 30 ዓመት ሙሉ የተሰራው ድራማ አይነት አይደለም። በትክክለኛ የህዝብ ውክልና ራሱን በራሱ ካስተዳደረ የኦሮሞ ህዝብ፣ ከዛ በኋላ ደግሞ በፌዴራል ደረጃ በዚህ አካባቢ የፖለቲካ community ከተፈጠረ እዛ የፖለቲካ state ውስጥ እሱን የሚያክል እሱን የሚመጥን role መጫወት ከቻለ የኦሮሞ ህዝብ ከዛ የዘለለ ሌላ ጥያቄ የለው። ለምሳሌ ኦሮሞን ማንሳቴ ነው ማለት ነው። ሌላውን ብሔር እንደዛው ነው። የትግራይ ህዝብም ከዚህ የተለየ ዓላማ ያለው አይመስለኝም። ትግራይ የራሱን ክልል ትግራይ ትግራይ ተብሎ በታሪክ ለዘመናት የሚታወቁ መሬቶቹ territory ዎቹ ላይ ራሱን በራሱ ማስተዳደር ይፈልጋል። ከዛ በኋላ ደግሞ እንደ ኢትዮጵያዊ የሚገባውን role መጫወት ይፈልጋል። እንግዲህ የትላንትናውን TPLF አይደለም እያልኩ ያለሁት፣ እንደሚገባኝ አሁን ያለው ማለት ነው። ኢትዮጵያ ውስጥ የራሳቸውን ድርሻ መጫወት መብታቸው ነው። መብታቸው ብቻ ሳይሆን ግዴታቸውንም ራሱ ያስፈልጋሉ ለኢትዮጵያ።
ከኢትዮጵያ ጋር የሚኖሩ ከሆነ የነሱ role ያስፈልገናል። ቺን ሀገር balanced አድርጎ ለመሄድ ያስፈልጋሉ። ወገኖቻችን ናቸው ብሎ መተሳሰብ ካለ፣ ትላንትና በተፈጠረው ታሪክማ የምንጣላ ከሆነ መቆሚያ የለንም። በ30 ባለፈው 27 ዓመት በነበረው አገዛዝ ራሱ እሱን ራሱ እስቲ እናውራ ብንል መግባባትም ላንችል እንችላለን። እና በሚኒሊክ ጊዜ፣ በኃይለ ስላሴ ጊዜ ስለተፈጸሙት ወንጀሎች አሁንም የምንጨቃጨቅ ከሆነ ማናችንም ለማናችን ሰላም መስጠት አንችልም እያልን ያለ ነው። አሁን ካለንበት point ጀምረን እንግባባ፣ ያለፈውን ወደኋላ አስቀምጠን ከዚህ በኋላ እውነተኛ እኩልነት የሰፈነበትን የፖለቲካ system እንፍጠር ነው። ይሄ የእኩልነት ጥያቄ በተረኝነት የሚተረጎም ከሆነ ችግር ነው። እየሆነ ያለውም ይሄ ነው ማለት ነው። እና የትግራይ ህዝብ ቤቱ ድረስ እንደዛ የተፈጸመበት ወንጀል ኢሰብአዊ ነው ብሎ መናገር የማይችል ህብረተሰብ የችግሩ ባለቤት ነው ማለት ነው። ነገ በሱ ላይ ቢፈጸምም እየየ ማለት አይችልም ማለት ነው። እና ይሄ ነው። ከኤርትራ ጋርም ኤርትራ ዛሬ independent state ናት። ያው የራሷን sovereignty ጠብቃ በሚያግባቡን ነገሮች መልካም ጉርብትና መፍጠር እንችላለን። በብዙ ነገር እንመሳሰላለን። ያው ድሮ አብረን ኖረናል እና በ oppression ስር ማለት በ colonized በሆነ ህይወት ስር ይሁን መቼም ኖረናል አብረን። ተመሳሳይ ምግብ ተመግበናል። ተመሳሳይ የቆዳ ቀለም ነው ያለን። የሚቀራረብ ባህል አለን። የሚቀራረብ ቋንቋ ሊባል ይችላል። እና ከጠላትነት የሚሻለው ወዳጅነት ነው። ይሄ ወዳጅነት ደግሞ እውን መሆን የሚችለው በአፍሪካ ቀንድ ተመሳሳይ ራዕይ እንኳን ባይባል ተቀራራቢ ራዕይ ኖሮን አብረን መኖር ከቻልን ይሄ አሁን ለጦርነት የምናወጣው ወጪ ለ development ለልማት ነበር የሚውለው። አላስፈላጊ ጦርነት ውስጥ የሚያልቁት ልጆቻችን ተምረው ጥሩ ደረጃ ደርሰው አገርም ራሳቸውንም ህብረተሰባቸውንም የሚቀይሩ የሆኑ ነበር ማለት ነው። እና ይሄ ትምክተኝነት ነው ለዚህ ሁሉ ችግር የጋበዘን ማለት ነው። ትምክተኝነት ይቅር። እንደ በፊቱ እኔ ካልጨፈለቅኩህ ሰላም ሊኖር አይችልም የሚል የፖለቲካ ወገን ካለ ያው እንግዲህ እንደፈረደብን በጦርነት ነው የምንኖረው ማለት ነው። እና ከዛ ህይወት እንውጣ ነው የተስፋዬ ጥያቄና ያስረገመው ነው። እኛ የምንለው ይሄ ነው ማለት ነው።
እጅግ አድርጌ አመሰግናለሁ። I think ላለፉት አንድ ዓመታት የተደረገው ሰሜኑ አንድ ዓመት ከምናምን የተደረገው ጦርነት ትምህርት ሊሰጠን ይገባል። ኤርትራ ላይ፣ ትግራይ ላይ የትግራይ ሴቶች ሲደፈሩ ያኔ የሆነ ነገር ቢባል ኖሮ ዛሬ አሁን እያየን ነው። ትግራይ አማራ ክልልን occupy ካደረገ በኋላ ይሄ ወንጀል ተፈጽሟል። እዚህ ጋር ሰው ተገሎ ተጨፍጭፎ ተገኝቷል። ሆስፒታል እንዲህ ፈርሷል። ያኔ ጦርነቱ ሊጀመር ሲል እንደ አንድ ይሄ ጉዳይ ትክክል አይደለም ብሎ እንደሚናገር ሰው ቆመን እየተናገርን የነበረው ይሄ ጦርነት ማንንም አያዋጣም፣ ሁሉንም ነው destruct የሚያደርገው፣ የሚያደርሰው humanitarian catastrophe control ከምናደርገው በላይ ነው የሚሆነው እያልን ነበር። ትግራይ ላይም መደፈሩ፣ ሆስፒታል ማፍረሱ፣ ድልድይ ማፍረሱ ተገቢ አይደለም እያልን ነበር። አማራ ክልልም በተመሳሳይ መንገድ የተፈጸሙ ጉዳዮች ያኔ አንደኛ ወደ ጦርነቱ ባይገባ ይሄ ሽለላ፣ ቀረርቶ፣ ፉከራ እንዲህ እናደርጋለን እንዲህ ዓለምን የሚያንቀጠቅጥ መሳሪያ የታጠቀችው አሜሪካ እንኳን ዛሬ ዓለም ላይ ሌላ አገር ብገጥም ማንም ሊያሸንፈኝ አይችልም የምትለው አሜሪካ እንኳን ኃይል አለኝ ወይም ደግሞ እነዚህን መሳሪያዎች ተሸክሜያለሁ ብላ ሄዳ ዓለምን አታምስም። ወይም ደግሞ ማትግባባቸውን ሀገሮች፣ ማትፈልጋቸውን ሀገሮች ሄዳ በነዛ መሳሪያዎች እልም አድርጌ ላጥፋ ምናምን ነገር አትልም። የ international peace and order ለአንድ ሀገር development፣ ለአሜሪካ development የካናዳ ሰላም መሆን፣ ለአሜሪካ development የሜክሲኮ ሰላም መሆን፣ ለአሜሪካ development የትሪኒዳድ and ቶባጎ፣ እነዚህን አካባቢ አካለው ያሉ ሀገሮች ሰላም መሆን እጅግ በጣም አስፈላጊ ስለሆነ ከጎረቤቶቿም ከሌላ ዓለም ካሉ ሀገራትም ጋር ሄዳ እነዚህን መሳሪያዎች ተሸክሜያለሁ ብላ አሜሪካ ማትጣላበት ምክንያት መጥቶ መጥቶ ጦርነት ወደ ቤት መምጣቱ የማይቀር ነገር ነው። አንተ ኃይል የላቸውም፣ እነ እንትናን እንጨፈልቃለን፣ ትግራይ 5 ሚሊዮን ነች፣ እሷን እንጨርሳታለን፣ ሄደን እንጨብጣታለን፣ የኦሮሞ ነገር ገለባ ነው፣ እንመለስበታለን፣ እንዲህ እንዲህ እያሉ ነው እንግዲህ ያችን ሀገር ዛሬ ልደርስበት ከሚገባው ቦታ ወደኋላ ቀርታ የዓለም ውራ ሀገር ወይም የዓለም መጨረሻ ላይ የተቀመጠ ሀገር የሆነችው፣ በተለይ በ economic development፣ በትምህርት፣ በቴክኖሎጂ፣ በሁሉ ነገር ኋላ ቀር የሆነችው ማለት ነው። የቀረርቶ፣ የሽለላ፣ የፉከራ፣ የጦርነት፣ የምናምን፣ የጀብደኝነት ምናምኑ እንግዲህ ያደረሰን ቦታ አይተናል። ከዚህ የተሻለ ቦታ ልንደርስ የምንችለው አማራጩ ጦርነት ወይም አንዱ አንዱ ላይ ሰይፍ እየመዘዘ አጠፋለሁ የሚለው አይነት አካሄድ ትክክል አይደለም የሚል ነው። እኩልነት የሰፈነባት፣ ሁሉም የራሱን ባህል፣ የራሱን ቋንቋ፣ የራሱን እምነት ተከብሮ የሚኖርባት ዓለምን መፈጠር አለበት። ኢትዮጵያም እንደዛ አይነት ሆና መፈጠር አለበት። ካልተቻለ እንደ ኤሪትሪያ ተሸኛኝቶ መኖር ነው። አንድ በጣም የማልቀበለው የዚህ በተለይ የአንድነት ኃይሎች ነን የሚሉ ጽንፈኛ አካላት ከሚሏቸው ነገሮች አንዱ በተለያየ ሰልፍ ሲወጡ የኢትዮጵያ ካርታ ላይ የኤርትራን ሰክቶ ከላይ ወጥቶ አይነት ነገር ሲያደርጉ ትመለከታላችሁ። እና ዛሬ እነዚህ አካላት በተመሳሳይ ሁኔታ ትግራይ ትገንጠል፣ ትሂድ፣ ቢሄዱ ምን ይመጣል? ከሰው እንጂ ከመሬቱ እንጂ ከሰው ምንም እንደማይፈልጉ፣ የትግራይ መሬት ደረቅ ነው፣ ለም አይደለም፣ የውሃ በር የላትም፣ ይሂድ። የአንድ ሀገር principle እንደዛ ነው ወይ መሆን ያለበት? አንድ ላይ እንኑር ስንባባል፣ አንድ ላይ የመኖሩ ሰበካ ሲሰበክ ስላለው resource ነው ወይ ስላለው ህዝብ ነው? የመቀራረቡ ሁኔታ ያለው resource፣ ኦሮሚያ ይገንጠል ሲባል ጠባብ፣ እንዴት እንዲህ ትሆናላችሁ? ኦሮሚያ ተገንጥለን እኛ ምን ልንሆን ነው ካልክ ከኦሮሚያ resource ኧን ብቻና ኦሮሞን የማትፈልግ ከሆነ ችግር አለብህ። ራስህን መርምር። ወደዛ አይነት አመለካከት የማንደርስ ከሆነ፣ ወደዛ አይነት አመለካከት የማንደርስ ከሆነ ቴዎድሮስም ተዋግቷል፣ ሚኒሊክም ተዋግቷል፣ ኃይለስላሴም ተዋግቷል፣ ደርግም ተዋግቷል። አንዲት ኢንች ሀገሯን ወደፊት ያራመዳት ነገር የለም፣ ወደኋላ ጎትቶ ቢሆን እንጂ ማለት ነው። ስለዚህ እነዚህን ታሪኮች ሁላ እየተመለከትን ከነዚህ ታሪኮች መማር ሲገባን ወደኋላ ተመልሰን 100 ምናምን ዓመት ታሪክ ፈልፍለን ወደ ውጊያ ታሪካችን እንመለስ፣ ወደ ዘመነ መሳፍንት እንመለስ የሚለው ነገር ወዴትም አያስኬድም ነው። ተስፋዬ የኖራቸው principle ኦች እነዚህ ናቸው። ፖለቲካ ለመናገር እና ስለ ዝክረ ተስፋዬ ላይ ፖለቲካ ለመተንተን ፈልገን ሳይሆን ተስፋዬን ስናስታውስ በእንደዚህ አይነት ነገሮች ነው የምናስታውሰው። ስለ ሁሉ እኩልነት ነው ሲሰብክ የኖረው። ታሪክ እንዴት መታየት እንዳለበት፣ የታሪክ እይታችን ላይ የነበሩ ችግሮችን የሚቀርፉ ሀሳቦችን ነው እያነሳ እየጻፈ የነበረው። እነዛን ነገሮች መመልከት ተገቢ ነው ብዬ አስባለሁ። በእኔ በኩል ያሉ ነገሮችን አጠናቅቄያለሁ። I think ፕሮግራማችንን በዚህ እናጠናቅቃለን። ያያ፣ ምናልባት የምትለው ነገር፣ ይሄ ነገር ቀረኝ የምትለው ነገር አለ?
የለም፣ ግን ተስፋዬ አስመልክቶ አንድ ነገር ብቻ ልጨምር። ተስፋዬ ህያው ነው። በጣም በአጭር የእድሜ ህይወቱ ብዙ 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 ተአምር የሚባሉ ስራዎችን ሰርቶ ያለፈ ጀግና ነው እና ተስፋዬ ዛሬ በህይወት ቢለየንም በስራዎቹ ሁልጊዜ ህያው ነው። ያው እንግዲህ የስነ ጽሁፍ ሰው ነው። እሱ የጻፋቸው ነገሮች ደግሞ ዘመን ተሻጋሪ ናቸው። በሁለት ምክንያት፣ አንደኛ በስነ ጽሁፍ ብስለታቸው፣ ሁለተኛው ደግሞ በያዙት substance በሆነው በያዙት substance የፖለቲካ ይዘታቸው ሁልጊዜ አከራካሪና አነጋጋሪ ጉዳዮችን አርዕስት መሆን የሚችሉ በፖለቲካው ህይወት ውስጥ በዚህ ሀገር ኢትዮጵያ ውስጥ የሚመለከት ነገር ስለሆነ ህያው ነው ማለት እፈልጋለሁ። ይሄ ነው እና እርግጠኛ ነኝ ወደፊት በስነ ጽሁፍ ትምህርት ውስጥ የተስፋዬ ስራዎች በ reference ነት ያገለግላሉ ብዬ የማስበው ከፍተኛ ቦታ የምሰጠው የስነ ጽሁፍ ሰው ነው እና በጣም አዝነናል። ለቤተሰቦቹ፣ ለአድናቂዎቹ፣ ለመላው የኤርትራ ህዝብ፣ ለመላው የኦሮሞ ህዝብ መጽናናትን እንዲሰጣቸው ጠይቃለሁ። በጣም አመሰግናለሁ ዛክ።
እጅግ አመሰግናለሁ ያያ። ለሰው ልጆች የእኩልነት የምታስቡ፣ የሰው ልጆችን እኩልነት የምትቀበሉ ሁሉ፣ እንግዲህ የተስፋዬ ሞት፣ የአንድ ሰው ልጅ መሞት አሜሪካዊም ይሁን ራሽያዊም ይሁን ኤሪትራዊም ይሁን ለሰው ልጅ ሞትን የማትመኙ፣ የሰው ልጅ እንግዲህ መኖር አለበት፣ ሰብአዊ ክብር ነው ብላችሁ ለምታስቡ ሁላ፣ ተስፋዬ ሞት ሀዘን የተሰማችሁ ሁላ የሀዘናችሁ ተካፋዮች ነን። የተስፋዬን የቀብር ስነ ስርዓት እና ሌሎች ጉዳዮችን የተመለከተ የተለያዩ የሚደርሱን information ኦችን እናደርሳቸዋለን። በዚህ አጋጣሚ በተስፋዬን የለቅሶ ስነ ስርዓት ማድረግ ያለብን፣ መሸኘት ያለብን፣ ቤተሰቡ አንዳች ወጪ ማውጣት የለበትም። የተስፋዬ ኑሮ የኖረው ለማህበረሰባችን ነው ብሎ የኦሮሞ ማህበረሰብ አካላት በተለያየ አይነት ሁኔታ GoFundMe ከፍቶ የለቅሶ ስነስርዓቱ ማስፈጸሚያ የሚሆን ገንዘብም እያሰባሰቡ ነው ያሉት። እንደዚህ አይነት ነገሮችም ላይ ተባባሪ ሆናችሁ እንድትሳተፉ ስንል ጥሪ እናቀርባለን። ያያ፣ ጊዜህን ወስደህ በተስፋዬ ህይወት ዙሪያ ያደረግነው ቆይታ ላይ ተጋብዘህ ግብዣዬን ተቀብለህ ፕሮግራሙ ላይ ስለተገኘህ እጅግ አድርጌ አመሰግንሃለሁ።
አመሰግናለሁ።
እንግዲህ የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ በተስፋዬ ህይወት ዙሪያ ያቀረብነው ዝክረ ተስፋዬ ገብረአብ የተሰኘው ፕሮግራማችን በዚህ ያበቃል። ሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራማችን እንድትከታተሉ እየጋበዝኩኝ የዛሬ ፕሮግራሜን በዚሁ ያጠናቅቃለሁ። ፕሮግራሙን በመምራት ከኔ ጋር አብሮ የነበረው ቴክኒሽያን አምሩላ ጣሂሮ ነበር። ከሌሎች ፕሮግራሞች ጋር መልካም ቆይታ።